الجنة حرام عليك بغير المسيح. الجنة حرام عليك بغير هذه البرهان. البرهان هو مسيح يسوع بغير هذه الحقيقية. الجنة حرام عليك بغير هذه الصراط. أنتم تقولون من اليوم 70 مرة اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. اهدنا الصراط المستقيم يا أخي، الصراط المستقيم هو يسوع ابن الله الذي جاء من السماوات، ابن الله. بغير المسيح، بغير اليسوع الجنة حرام عليك. اعلم هذا جدا. المسيح هو ابن الله. ماذا قال كتاب المقدسة؟ ماذا قال كتاب المقدسة؟ من يؤمنون بابن الله قد كانت الحياة، قد كانت الحياة. በልጁ የሚያምን የዘላለም ሕይወት አለው ነው። ሐዋርያ ሥራ ምዕራፍ 4 ቁጥር 12 ላይ እንደሚናገር ከሰማይ من السماوات أو من الشمس إلى الأرض من الأرض إلى السماء ተሰጠንም ሌላ ስም፣ የተሰጠን ስም ኢየሱስ ብቻ። ጀነት ትገባለህ፣ መንግስተ ሰማያት ትገባላችሁ ወይ? ወይ እሱማ አንድዬ ያውቃል። እሱማ መግባትና አለመግባትን ማን ያውቃል? እና አብዱራህማኖች ደግሞ ወላሁ አዕለም፣ ነቢዩ ራሱ ጀነት ለመግባትና ላለመግባት እኮ ራሳቸው ማለት እዚሁ ተቃራኒ ደግሞ ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? ልባችሁ አይታወክ ولا تضطر قلوبكم فآمنوا بالله فآمنوا بي وفي بيت أبيه مناظرا كثيرة።
በእስራኤል ልጆች ፊት ያዘጋጀው ማዳንህን አይተዋል፣ ባሪያህን በሰላም ታሰናብተዋለህ ብሎ አይልም። አየው አየው አየው፣ ተቀበለው። በመንፈስ ወንድሞቼ፣ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስን አታውቁትም፣ አታውቁትም። ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቀው የለም ይላል። ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠልን። ለዚህ ነው ኢየሱስን ሃይማኖተኞች ይጠሩታል፣ ግን አላወቁትም። ኢየሱስን ማወቅ ማለት የዘላለም ሕይወት ነው። በጣም ብዙዎች ያውቁታል በስም ደረጃ ኢየሱስ ክርስቶስ መድኃኔዓለም አማኑኤል ብለው ይላሉ። ያለሱ ማንም የለም ይላሉ። ግን የዘላለም ሕይወት እንዳላቸው ግን አያውቁም። መጽሐፍት ግን ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ የሆንከውን አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው።